የለውጥ ሐዋርያ ለመሆን እንታገል። በሀገራችን ኢትዮጵያ አሁን ያለው አፋኝ ስርዓት ተገርሶ የሀገራችን ሕዝቦች በሰላምና በመፈቃቀር የሚኖሩበት ጊዜ የሚመጣ መሆኑን ለማወቅ ነቢይ መሆንን አይጠይቅም። የወያኔ ኢህአዴግ ስርዓት የኢትዮጵያ ሕዝብ ጠላት ሆኖ ብሔር ከብሔር ጋር እያጣላ እንዳለ፣ በብልሹ ቢሮክራሲያዊ አሰራርና ፖሊሲ ምክንያት በድህነት ተዘፍቀን እንድንኖር እያደረገን እንዳለ፣ ዲሞክራሲያዊና ሰብአዊ መብቶቻችን አፍኖ እስር ቤትን ቤታቸው አድርገው የሚኖሩ ዜጎች በዝተው እንዳሉ፣ ከዚህ ባለፈም ሞትና ስቃይ ተበራክቶ እየቀጠለ እንዳለ ከማንም የተደበቀ አይደለም። ለዚህ አንዣቦብን ላለው የጥፋት አደጋና መበታተን መፍትሄ ለመስጠት ደግሞ የኢትዮጵያ ሕዝብ ምንም እንኳን መደራጀትና መጠናከር የሚያስፈልገው ቢሆንም በጋለ አገራዊ ትግል ተጠምዶ ከማንኛውም ወቅት በበለጠ ጥፊውን እያመረረ ስርዓቱን ደም በርበር ከሚያደርገው ረጅም ጊዜ አድርጓል። ይህ እየተካሄደ ያለው ትግል ደግሞ ሳይንሳዊና የተደራጀ እንዲሆን፣ ውጤቱ ደግሞ እንደተለመደው በብልጦች እጅ እንዳይገባ ሰላማችንና እድገታችን ጋድ እንዲሆን የምሁር ኃይሉ ሚና ወሳኝ ሆኖ ይገኛል። የሀገራችን ምሁር ኃይል አገርህን ጥለህ ወደ ስደት በማምራት ለግል ብቻ ከመኖርህ ወጥተህ ሳይማር ላስተማረ ህብረተሰብ እንድትክስ የብዙዎች የአገርህ ልጆች ምኞት ነው። ይህ ተፈጥሮ ያለው የጥፋትና የልማት መድረክ ሁለት መንታ መንገድ ይዞ ይገኛል። ይህ መድረክ በንቃትና በሳይንሳዊ ከያዝነው የለውጥ ዘመናችን ይሆናል። ካልተጠቀምንበት ደግሞ ካለንበትም ሊብስ ይችላል። መንግስት አገሪቱን ሊመራት የማይችልበት ደረጃ ላይ ደርሶ ይገኛል። ህዝቡ ደግሞ ጭቆና አንገፍግፎት አምባገነኖችን አሻፈረኝ ብሎ ተቃውሞ ጫፍ ላይ ደርሶ ይገኛል። ይህ ሁሉ ሆኖ እያለ ተቃውሟችን በአንድነት እንዲጠነክርና ጥፊያችን እንዲበረታ በልብ አንድ ልንሆን ይገባናል። በዚህ ላይ የምሁራን ድርሻ ከፍ ያለ መሆን አለበት ብቻም ሳይሆን አሁን ያለውን ጉዞ ወደ መጨረሻው ምዕራፍ እንዲያደርሱት ጊዜ ሳይልፍ ዛሬ መነሳት ብቻ ሳይሆን መሮጥ ወቅቱ የሚጠይቀው መድረክ ነው። በተለይ ደግሞ በከፍተኛ የትምህርት ተቋማት የሚገኙ ተማሪዎች የቀደምት የዩኒቨርሲቲ ተማሪዎችን ታሪክ ማጥናት ያለባቸው ይመስላል። እንደነ ጥላሁን ይግዛው ያሉ የመሳፍንት ልጆች እያሉ ግን ደግሞ ከጭቁን ሕዝብ ጋር ወግነው መሳፍንትን በመቃወም እንዲሁም ለብሔር ብሔረሰቦች መስዋዕትነት የሆኑ የኢትዮጵያ ልጆችን በመንፈስ ወደ ኋላ ተመልሰን ማየት ያስፈልገናል። የሶማሌ ተወላጅ ሆነ በጅማ በአምቦ ዩኒቨርሲቲ በነፃነት ኮርተህ ልትማርበት የማትችልበት ምክንያት ምንድን ነው? የኦሮሞ ክልል ተወላጅ ሆነ በኢትዮጵያ ሶማሌ ሄደህ ለመማር የሚያስፈራህ ያለው ችግር ምንድን ነው? ካድሬዎችና ከፍተኛ የወያኔ ኢህአዴግ አመራሮች የአንድነታችንና የልማታችን መናጋት ጠንቅ መሆናቸውን አምነን ለምን ትግላችንን ከጫፍ የማናደርሰው? ተጋሩ በደሉን፣ በሶማሌ ተጨፈጨፍን፣ በኦሮሞ ተገደልን የሚል በስርዓቱ ተወዳጅ የሆኑ ሀሳቦች ከምንደጋግም እምቢታችን በሶማሌ ሄጃ አልማርም ወይም ደግሞ ኦሮሚያ አልሄድም ሳይሆን በወያኔ ኢህአዴግ ስርዓት አልመራም የሚል መራራ ተቃውሞ ልናሰማ ይገባል። የሚቃወመው የህብረተሰብ ክፍል ጉልህ ተቃውሞ ከማይታይባቸው በልዩ ስለተበደለ አይደለም። የወያኔ ኢህአዴግ አለንጋ በመላ ሀገራችን ተዘርግቶ ሁሉንም ህብረተሰብ እያደማ ነው የሚገኘው። የሚቃወመው ግን የነቃና መብቱና ግዴታውን ለይቶ የሚያውቅ ነው። የማይቃወመው ስላልተበደለ ነው፣ በስርዓቱ ጥቅም ስላለው ነው የሚል አቋም ከያዝን በስህተት አረዳድ ውስጥ ገብተናል ማለት ነው። ሰብአዊና ዲሞክራሲያዊ መብቶቹን በአግባቡ ያልተረዳ ከሆነ ለዚህ ጊዜ የሚመጥን ፖለቲካዊ ንቃት እየሰጠን በለውጡ መስመር እንዲታቀፍ እናድርገው። በሚደረገው ተቃውሞ ጥርጣሬ ካለው ደግሞ ተቃውሟችን ለእውነተኛ እኩልነትና እድገት እንደተሰለፍን አሳምነን ደጋፊያችን እንዲሆን እንጣር። ህዝብ እንደ ህዝብ በጠላት መጥመቅ ለማንም አይጠቅምም። ህዝብ በሙሉም ጠላት ሊሆን አይችልም። ስለዚህ በመላ ሀገራችን ያለው ወጣት ኃይል በለውጥ ኃይል እየጋለ በወርቃዊ ቀለም ታሪክህን ወርቅ። ለማይቀረው ለውጥ የለውጥ ሐዋርያ እንድንሆን ደግሞ እንታገል።